على الآيات والذكر وفي فيض من العطر. هنا رمضان مدرسة تنير مآثر الفكر. على الآيات والذكر وفي فيض من العطر. هنا رمضان مدرسة تنير مآثر الفكر.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الكريم نبينا وحبيبنا محمد صلوات ربي وسلامه عليه. قال الله أصدق القائلين في كتابه الكريم: ولقد خلقناكم ثم صورناكم ثم قلنا للملائكة اسجدوا لآدم فسجدوا إلا إبليس لم يكن من الساجدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ ወዐለመ አደመ የተሰኘው ፕሮግራማችን ነው። ሱረቱል በቀራን በ9 ክፍል አጠናቀን አሁን ደግሞ ወደ ሱረቱል አዕራፍ season 2 ክፍል 2 ተጉዘናል። የአባታችንን የአደም ዓለይሂ ሰላምን ታሪክ ከሱረቱል በቀራ በጣም በርካታ ነገሮችን እንደተማርን ተስፋ አደርጋለሁ። አሁን ደግሞ ወደ ሱረቱል አዕራፍ ጉዞ እናደርጋለን። እንደተለመደው ሱረቱል በቀራ ምን እንደሆነች ካብራርቼላችኋለሁ። መጀመሪያ ላይ ሱረቱል በቀራ ምን ማለት ናት የሚለውን፣ ስንት ክፍሎች አሏት የሚለውን አሳይቻለሁ። እንደተለመደው ልክ እንደዛው ሱረቱል አዕራፍ በጥቂቱ ምን አይነት ሱራ እንደሆነች ማስቃኘት እፈልጋለሁ። ሱረቱል አዕራፍ መክይ ከሆኑ በጣም ረጅም ሱራዎች መካከል አንዷ ናት። ሱረቱል አዕራፍ ውብ ከሆኑ የቁርአን ምዕራፎች መካከል አንዷ ናት። ሱረቱል አዕራፍ በዋነኝነት ትኩረት አድርጋ የምታስተምረው ጋፊልነትንና ተከቡርነትን ነው። ጋፊል መሆንን፣ heedless፣ careless መሆን፣ ቸልተኛ መሆንን ያለውን አደጋ ታሳየናለች። ሙስሊሞች ወይም ሰዎች በአጠቃላይ በሚኖሩበት የህይወት ዘመን ውስጥ ጋፊል መሆን ከባድ በሽታ መሆኑን፣ ከጌታ ጋር የሚያጣላ በሽታ መሆኑን፣ ለእሳት የሚዳርግ በሽታ መሆኑን፣ ለሀገርም ለማህበረሰብም ለራሱ ሰውም ለቤተሰቡም የማይጠቅም እንደሚሆን በደንብ ታሳየናለች። ጋፊልነት፣ ጋፊል ማለት careless ማለት ነው፣ ቸልተኛ መሆን። በሌላው side ደግሞ የምታሳየን ተከቡርነትን ነው፣ እስቲክባር፣ ከአቅም በላይ መንጠራራትን፣ ኩራተኝነት፣ arrogance መሆን መጨረሻው አደጋ መሆኑን ታመለክተናለች። ሰው እስቲክባር ሊኖርበት አይገባም፣ ጋፊልም መሆን የለበትም ብላ ታስተምራለች ሱረቱል አዕራፍ። ለዛ ነው ሱረቱል አዕራፍ ውስጥ የመጡ ታሪኮች በርካታ ናቸው። የኖህን ታሪክ አላህ ያነሳል፣ የሁድን ታሪክ ያነሳል፣ የሳሊህን ታሪክ ያነሳል፣ የሹዓይብን ታሪክ፣ የሙሳን ታሪክ፣ የበርካታ ነቢያቶችን ታሪክ ያነሳና አንዳንድ ህዝቦች ጋፊል በመሆናቸው መጥፋታቸውን ያሳያል። አንዳንድ ህዝቦች ደግሞ ኩራተኛ መሆናቸውና በኩራተኝነታቸው የመጨረሻ ጣፈንታቸው አስቀያሚ እንደነበረ ያሳየናል። ለምሳሌ ፊርዖንና በፊርዖን ዙሪያ የነበሩት በጣም እስቲክባር ነበረባቸው። ለዛ ነው ሱረቱል ቀሰስ ላይ واستكبر هو وجنوده ይላል፣ في الأرض بغير الحق፣ በምድር ላይ ሳይገባቸው ፊርዖንና ወታደሮቹ ከመጠን በላይ ተንጠባረሩ ይላል። ስለዚህ ሱረቱል አዕራፍ በዋነኝነት የምታሳየን ጋፊል መሆን አደጋ አለው። እስቲክባር በጣም ተከቡር አደጋ አለው። ተከቡር አደጋ አለው። መጨረሻው arrogance ኩራተኝነት መጨረሻው እሳት ነው። ጋፊል መሆን መጨረሻው እሳት ነው። ጋፊል ከመሆን ተጠንቀቁ፣ እስቲክባር በውስጣችሁ ከመዘራት ተጠንቀቁ ብላ ታስተምረናለች። እስቲክባር በጣም ካጠቃው መካከል አንዱ ኢብሊስ ነው። የአዳምና የኢብሊስን ታሪክ ያመጣልናል። የአደም ዓለይሂ ሰላምና የኢብሊስን ታሪክ ከሱረቱል አዕራፍ ምዕራፍ 7 ከቁጥር 10 ጀምረን ለመቃኘት እንሞክራለን። ኢንሻአላህ ተባረከ ወተዓላ አላህ መልካም ፈቃዱ ከሆነ አንድ ቀን ኢንሻአላህ እስቲክባር ምንድነው? ጋፊልነት ምንድነው? ሱረቱል አዕራፍን መሰረት አድርገን በደንብ እንማራለን ብዬ ተስፋ አድርጋለሁ። ለሁላችንም አስፈላጊ ነው። እስቲክባር እንኳን ከሌለብን ጋፊሎች ነን። ጋፊል እንኳን ከሌለብን እስቲክባር ነን። ሰው ከነዚህ ከሁለቱ አንዱ ቦታ ላይ አታጣውም። ስለዚህ ወሳኝ የሆነች ውብ የሆነች ሱራ ናት። መልካም፣ የአደም ዓለይሂ ሰላም ታሪክ የሚጀምረው ከቁጥር 10 ነው።
የሚያበቃው ስለ አደምና ስለ ልጆቹ በማውራት 43ኛው አያ ላይ ነው የሚያበቃው። ፈጠን ፈጠን እያልኩኝ ለማብራራት እሞክራለሁ ኢንሻአላህ። ولقد خلقناكم قال الله تبارك وتعالى بسم الله الرحمن الرحيم ولقد خلقناكم። ولقد ዋው للقسم ነው፣ መሐላ ነው። ወላሂ ብሎ እንደመማል ነው። ላም ደግሞ للتوكيد ነው፣ emphasize ለማድረግ ነው፣ የበለጠ አጽንኦት ለመስጠት ነው። قد للتحقيق ነው፣ ነገሩ done deal ነው፣ ሆኗል እንደማለት ነው። ولقد ማለት ወላሂ በእርግጥም ሆኗል። ምን? خلقناكم ፈጥረናችኋል ይላል። ፈጥረናችኋል። ولقد خلقناكم ثم صورناكم ከዛም ቅርጻችሁን አስተካከልን ይላል። ثم صورناكم ثم قلنا للملائكة ከዛም ለመላእክት እንዲህ አልናቸው። ثم قلنا للملائكة اسجدوا لآدم ለመላእክት ለአደም ስገዱ አልናቸው ይላል። ለምንድን ነው ለአደም ስገዱ ያላቸው? ሱረቱል በቀራ ነው መልስ የሚሰጠን፣ ቃኝተነዋል። وعلم آدم الأسماء كلها የሁሉንም ነገር አስተማረው ስም። ከዛ መላእክቶቹ ምን አላቸው? أنبئوني بأسماء هؤلاء إن كنتم صادقين አላቸው። ከዛ قالوا سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم አሉ መላእክቶቹ። ከዛ በኋላ አደም ንገራቸው ተባለ። يا آدم አደም እስቲ أنبئهم بأسمائهم فلما أنبأهم قال ألم أقل لكم إني أعلم غيب السماوات والأرض وأعلم ما تبدون وما كنتم تكتمون አለ። አያችሁ፣ beautiful ነው፣ በጣም ቆንጆ ነው። እንዴት አብረው እንደሚሄዱ ይኸው ሱረቱል አዕራፍ ላይ ያልተጠቀሰው ሐሳብ በቀራ ላይ፣ በቀራ ላይ ያልተጠቀሰው ሐሳብ ሱረቱል አዕራፍ ላይ በጣም የሚያምር የሆነ አገላለጽ ነው። اسجدوا لآدم ለአደም ስገዱ ለተባሉ فسجدوا ሁሉም በአንድ ላይ ሰገዱ። إلا إبليس ከኢብሊስ በስተቀር። ሱረቱል በቀራ ምንድን ነው የሚለው? إلا إبليس أبى واستكبر ነው የሚለው። ሱረቱል አዕራፍ إلا إبليس ኢብሊስ ሲቀር لم يكن من الساجدين ከሰጋጆች አልነበረም። لم يكن من الساجدين ከሰጋጆች አልሆነም። لم يكن من الساجدين። Okay፣ ኢብሊስ ምን ማለት እንደሆነ ሱረቱል በቀራ ላይ አብራርቼላችኋለሁኝ፣ አልደግመውም። لم يكن من الساجدين ከሰጋጆች አሉ። ለዛ ነው ቁርአን ሐፊዝ የሆኑ ወንድሞችና እህቶች ይምታታባቸዋል አንዳንድ ጊዜ። لم يكن من الساجدين በቀራ ነው ወይስ አዕራፍ ነው? لم يكن من الساجدين ካለ አዕራፍ ነው። أبى واستكبر ካለ ሱረቱል በቀራ ነው። 11ኛው አያ قال ጌታ እንዲህ አለ፣ ما منعك what prevented you ምንድነው የከለከለ ألا تسجد إذ أمرتك when I give you a command why didn't you pray? ስገድ ብዬ ባዘዝኩ ጊዜ ለምንድን ነው ያልሰገድከው ብሎ አላህ ኢብሊስን ጠየቀው። قال ما منعك ምንድን ነው የከለከለ ألا تسجد የማትሰግደው إذ أمرتك። በደንብ አድምጡኝ። إذ أمرتك إذ أمرتك ሁለት ትርጉም አለው። ማን ነው ما منعك ألا تسجد እና إذ أمرتك ን ልብ በሉት። ما منعك ألا تسجد አላህ يعني يخاطب إبليس አላህ ኢብሊስን ነው የሚያናገረው። ما منعك ألا تسجد ምንድነው ከመስገድ የከለከለ ብሎ ኢብሊስን መጠየቁ በራሱ ኢብሊስ ትእዛዝ እንደተሰጠው ያሳየናል። ቀጥሎ ያለው ደግሞ የበለጠ ያብራራል። إذ أمرتك when I give you command እኔ ባዘዝኩ ጊዜ። እንደውም إذ immediately ማለት ነው። يعني يفيد المفاجأة يعني سرعة በፍጥነት ለምን አልሰገድክም? ወዲያውኑ መላእክት فسجدوا ነው የሚለው። ለምንድን ነው ያልሰገድከው? ይሄ የሚያሳየው ልብ በሉ ወንድሞች፣ ሁለት አይነት ትእዛዝ ነው የተሰጠው ለመላእክት እንዲሰገድ ሁለት አይነት ትእዛዝ ነው የተሰጠው። ለማን ነው? ለአደም እንዲሰገድ። አንደኛው collective command እንለዋለን። ሁሉንም በአጠቃላይ ስገዱ ብሏቸዋል። መላእክት ውስጥ ማን አለ? ኢብሊስ አለ። ሁላችሁም ስገዱ ተብሏል። Specifically ደግሞ individually ለኢብሊስ ተነግሮታል። إذ أمرتك የሚለው የሚያሳየው individually በግል በግል ደረጃ ኢብሊስን አላህ አዞታል ለአደም እንዲሰግድ። إذ أمرتك አሁን ምን እንደሚል ተመልከቱ። ኢብሊስ إذ أمرتك ባዘዝኩ ጊዜ ለምንድን ነው ያልሰገድከው ሲለው خلقتني من نار وخلقته من طين። አሁን ትልቁ ቁም ነገር ልናስተውል የሚገባው ነው። قال أنا خير منه እንዲህ አለ፣ أنا خير منه። ኢብሊስ ምን አለ? የጥንት ጠላታችን ሸይጣን ምን አለ? أنا خير منه እኔ ከአደም እበልጠዋለሁ። أنا خير منه I am better than him እኔ ከሱ እበልጠዋለሁ። ዛሬ እኔ ከሱ እበልጠዋለሁ የሚል በሽታ አልተጠናወተንም?
ተጠናውተናል እኮ። በየመስጂዱ እኔ ከእንትና እበልጣለሁ የሚል እንትን በጣም ከባድ የሆነ ምን አይነት ምት እንደተመታን አላውቅም። እኔ ከእንትና እበልጣለሁ የሚል ስሜት የሸይጣን ስሜት ነው። በየመስጂዶች መስጂዶችን እያፈረሰ ያለ፣ በሌሎች የእምነት ተቋማትም በጣም ግራ እያጋባቸው ያለው እከሌ ከእንትና ይበልጣል የሚለው ነው፣ እኔ እበልጠዋለሁ የሚል ስሜት። ፖለቲከኞቻችን የመጨረሻ ወደ ኋላ የሚያስቀሩት ህዝቡን ሀገርንም እኔ እበልጣለሁ፣ እኔ ልምራ በሚል ስሜት ብቻ ነው። ብቻ በየትኛውም field ሂዱ እኔ የተሻልኩ ነኝ፣ እኔ እበልጣለሁ የሚል ስሜት የኢብሊስ ስሜት ነው። ይሄን የሚያቀነቅኑ ሰዎች በተግባርም ይሁን በንግግር ከሰማችሁ የኢብሊስን ስራ እየሰሩ መሆኑን እንዳትረሱ። የሸይጣን ስራ ነው እየሰሩ ያሉት። أنا خير منه፣ እኔ እበልጠዋለሁ አደምን። خلقتني من نار, you created me from fire፣ እኔን እኮ የፈጠርከኝ ከእሳት ነው። وخلقته من طين፣ እሱን ከጭቃ ነው ያስገኘው። እንዴት ይስተካከላል? እኔ ልብ በሉ። በነገራችን ላይ ሸይጣን ኢብሊስ የአዳምና የዝርያዎቹ ጠላት የሆነው አላህ ፈጣሪ አይደለም ብሎ አልካደም። ዛሬ atheist ኦች አምላክ የለም ብለው ነው የሚክዱት። ኢብሊስ ግን አልካደም። خلقتني من نار, you created me from a fire፣ አንተ እኮ እኔን ከእሳት ነው የፈጠርከኝ። የሚገርማችሁ ነገር ፈጥረኸኛል ማለት እኮ አይደለም የሚገርመው፣ የተፈጠረበትን material ያውቀዋል። የተፈጠረበትን material ማወቅ ብቻ አይደለም፣ ከእሳት ፈጥረኛል ማለቱ ብቻ አይደለም። አደምን እንኳን እሱ እንዳስገኘው acknowledge አድርጓል። وخلقته, you created him፣ እሱን ደግሞ የፈጠርከው من طين፣ የተፈጠረበትን material አውቀዋለሁ ከጭቃ ነው። You created him out of clay, you created me from a fire። ልብ በሉ፣ ኢብሊስ የፈጠረውን ያውቃል፣ ጌታን ያውቃል። ታዲያ የኢብሊስ ጦርነቱ ምንድን ነው? ችግሩ ምንድን ነው? ለምንድን ነው ያልሰገደለት አደም መላእክት ሁሉ ሲሰግዱ? ቁልፉ ነገር ይሄ ነው። ምንድን ነው ያላችሁኝ እንደሆነ ቁልፉ ነገር he don't want to accept the authority that has been given to Adam። ለአደም የተሰጠውን ስልጣን መቀበል አልፈለገም። ዛሬ ከዚህ በፊትም የነበሩ ትውልዶች መልእክተኞችን ሃይማኖትን በነገራችን ላይ ብዙ ሰዎች ሃይማኖትን የሚቃወሙት ለምን እንደሆነ ታውቃላችሁ? ሃይማኖትን የሚቃወሙት ሃይማኖትን ያመጡት ነቢያቶች ናቸው ብለው ያምናሉ። ነቢያቶች ደግሞ ሰዎች ናቸው። እንዴት ሰዎች እኛን ይመሩናል? እኔ በራሴ ጌታን ማወቅ አልችልም ወይ? እኔ በራሴ ለጌታ መስገድ አልችልም ወይ? እኔ በራሴ ጌታን እንዴት ማምለክ እንዳለብኝ አላውቅም ወይ? ለምንድን ነው ሌላ ነብይ የሚባል መልእክተኛ የሚባል ግለሰብ ሰው በእኔ ላይ ስልጣን የሚሰጠው? ለምን? ቁርአን በርካታ እንደዚህ አይነት ክርክሮችን አዝሏል። ሰው እንዴት ይላክልናል? ሱረቱል ፉርቃን ምዕራፍ 25 ቁጥር 7 ላይ የመካ ሙሽሪኮች ምንድን ነው ያሉት? وقالوا ما لهذا الرسول يأكل الطعام ويمشي في الأسواق لولا أنزل إليه ملك لولا أنزل معه ملك فيكون معه نذيرا። وقالوا ምን አሉ? ما لهذا الرسول ምን አይነት መልእክተኛ ነው? يأكل الطعام ምግብን ይመገባል እንደ ሰው፣ ويمشي في الأسواق ገበያም ይገበያያል። لولا أنزل إليه ملك ወደ እሱ ዘንዳ እኮ መልአክ ቢላክ ኖሮ فيكون معه نذيرا መልአኩ ከሱ ጎን ቆሞ የሚያስጠነቅቅ እንኳን ቢሆን okay መልአኩን አይተናል፣ okay መልአክ ነው የተላከልን። እንዴት ሰው ከኛው መሃል ሰው ተመርጦ በእኛ ላይ የበላይ ይሆናል? እንዴት ትበላለህ? የምንበላው አበላል፣ አጠጣጥ፣ ትዳር ስንመሰረት፣ ትዳር ስናፈርስ፣ ሀገር ስንገነባ በእያንዳንዱ የህይወት መስካችን ጣልቃ ገብቶ ሰው እኛን ያዘናል? ሱብሃንአላህ። ሱረቱ ተጋቡን ምዕራፍ 68 ላይ أبشر يهدوننا أبشر يهدوننا are humans are going to guide us ሰዎች ነው እኛን የሚመሩን? ሰው በጣም የሚገርማችሁ ነገር ሰው ሌላ ሰው ስልጣን ያለው አካል በእኛ ላይ እንዲሆንብን አንፈልግም። መልእክተኞች የተሰጣቸው ድርሻ ምንድን ነው? የጌታን ቃል ያስተላልፋሉ። መልእክተኞችን መታዘዝ ግዴታችን ነው። ለዛ ነው በርካታ ነቢያቶች ሱረቱል ሹዓራ ምዕራፍ 26 ላይ ምን ሲሉን ይደመጣል? ፈተቁላህ ወአጢዑን፣ አላህን ፍሩ እኔንም ታዘዙ ይላሉ። እያንዳንዱ ነቢይ ፈተቁላህ ወአጢዑን፣ አላህን ፍሩ፣ obey me፣ እኔን ታዘዙ። ግን አብዛኞቹ ህዝቦች መልእክተኞቻቸውን ያልተቀበሉበት ምክንያት እንዴት ሰው በእኛ ላይ ስልጣን ይኖረዋል ነው። የኢብሊስ ችግሩ እንዴት ለአደም የመንፈሳዊነት ስልጣን ይሰጠዋል? I don't want to acknowledge his authority። የእሱን ስልጣን መቀበል እውቅና መስጠት አልፈልግም፣ ስለዚህ አልሰግድም። ለአደም እውቅና የመስጠት መገለጫው ለእሱ መስገድ ነው፣ ለክብሩ መላእክት እንደሰገዱ። ኢብሊስ ግን ማድረግ አልፈለግም። አንዳንድ ጊዜ በእኛ ውስጥ በስራችን ውስጥ አንዳንድ ሰዎች በሙያቸው በጣም የጠለቀ እውቀት ይኖራቸዋል። በዙሪያቸው ያሉ ሰዎች እውቅና ሊሰጧቸው ፍላጎት የላቸውም። ትችት መተቸት ብቻ ነው የሚፈልጉት። ዛሬ ሁሉም ሰው ተቺ ነው። በፌስቡክ ይተቻል፣ በዋትስአፕ ይተቻል፣ ቀበሌም ቢሄድ ይተቻል፣ መንግስትን ይተቻል፣ ህዝብን ይተቻል፣ የራሱን ወንድሞች ይተቻል። ትችት ብቻ ነው፣ እውቅና የሚሰጥ የለም። እኔ ከከሌ ጋር ሀሳቡ አልስማማበትም፣ ግን እውቀቱን አደንቃለሁ የሚል የለም። አታገኝም እንደዚህ። ለምን ተረጭቶብናል? እሱ ምን ይሰራል? ኢብሊስ ምን ይጠብቃል? أنا خير منه፣ እኔ ከሱ እበልጣለሁ። خلقته ማነው خلقتني من نار وخلقته من طين፣ ከጭቃ ነው የፈጠርከው እኔን ደግሞ ከእሳት። قال ጌታ የዚህ ጊዜ እንዲህ አለ፣ فاهبط منها፣ get out from here፣ ከዚህ ውረድ። በኢብሊስ ነው የተባለው። قال فاهبط منها فما يكون لك أن تتكبر فيها፣ it is not appropriate for you to show arrogance። አዎ ኩራትህን እዚህ ማሳየት ላንተ ተገቢ አይደለም። فاهبط descend ውረድ። ጌታ በሙሉ ክብሩን ያዘዘው ውረድ። قال فاهبط منها فما يكون لك أن تتكبر فيها أن تتكبر فيها። ተመልከቱ፣ ተከቡር فاخرج ማለት get out ማለት ነው። ከዚህ ውጣ። فاهبط منها فما يكون لك أن تتكبر فيها። አንድ ነገር ልንገራችሁ። ሱረቱል አዕራፍ ከቆመችለት ሐሳብ መካከል ምንድነው ብያቸዋለሁ? ሁለት ነገሮች። አንደኛው ተከቡርን ማስጠንቀቅ ነው። ሁለተኛው ጋፊልነት ነው ብያቸዋለሁ። የኢስቲክባር ደግሞ መገለጫው የኢስቲክባር አይነታ ደግሞ የኩራተኝነት አይነት ደግሞ ኢብሊስ ነው። ኢብሊስ ነው። ከዛ የኢብሊስን መንገድ የተከተሉ እነ ፊርዖንን፣ የዓድ ህዝቦችን፣ የሰሙድ ህዝቦችን እንዴት እስቲክባር እንደነበሩ ያሳየናል። የሁድ ህዝቦች እኮ እስቲክባራቸው በጣም ኩራተኛ ከመሆናቸው የተነሳ ሱረቱል ፉሲለት ላይ ምን እንዳሉ ታውቃለህ? من أشد منا قوة፣ ማን ነው ከኛ የበለጠ power ያለው? من أشد منا قوة፣ እስቲክባር ነው። قال فاهبط منها ውረድ ከዚህ፣ فما يكون لك أن تتكبر فيها፣ እዚህ አንተ ልትኮራ ኩራትን ልታሳይ አይገባም። فاخرج get out ከዚህ ውጣ። إنك من الصاغرين አንተ من الصاغرين ዝቅ ካሉ አንተ ነህ፣ ዝቅ ካሉት ነህ። ለምንድን ነው من الصاغرين ያለው? أن تتكبر فيها የሚለው ቃል ውስጥ تتكبر ስርወ ቃሉ ኪብር ነው። ኪብር ደግሞ ምንድን ነው? ኩራት ነው አይደል? ኪብር ራስን ትልቅ አድርጎ ማሰብ ነው። ተከቡር የተከቡር ተቃራኒው ምንድን ነው? የተከቡር ተቃራኒው ሰጊር ነው። የከቢር ተቃራኒው ሰጊር አይደል? የትልቅ እኮ ትንሽ ነው አይደል? ራስህን ትልቅ ማድረግ ትፈልጋለህ፣ እኔ ግን አሳንሻለሁኝ አለው። ጌታ ፊት ከፍ ማለት የፈለገ ራሱን ያሳንስ። በጌታ ፊት ራሴን ከፍ አደርጋለሁ ያለ ይዋረዳል። አስተውሉ። إنك من الصاغرين 13ኛ አያ። قال ኢብሊስ እንዲህ አለ፣ أنظرني إلى يوم يبعثون። أنظرني give me time ጊዜን ስጠኝ አለ። أنظرني ጊዜን ስጠኝ። ማን ነው የሚለው? ኢብሊስ። إلى يوم يبعثون እነዚህ ህዝቦች አደምና ዝርዮቹ እስከሚቀሰቀሱበት ድረስ እድሜ ስጠኝ። ጌታ 14ኛው አያ ላይ قال إنك من المنظرين አንተ ከሚቆዩት ነህ አለ። በጣም ነው የሚገርመኝ አያ ነው። ኢብሊስ የአደም ጠላት ነው። ኢብሊስ የአደም ልጆች ሁሉ ጠላት ነው። ኢብሊስ የጌታን ትእዛዝ ያመፀ ነው። ግን ዱዓ አደረገ። قال رب أنظرني ጌታዬ ወይ እባክህን أنظرني إلى يوم يبعثون እነዚህ ሰዎች እስከሚቀሰቀሱበት እድሜ ድረስ አቆየኝ። ዱዓውን ተቀበሉ ተቀበሉ። እሺ قال إنك من المنظرين። ተመልከቱ፣ قال إنك منظرين አይደለም የሚለው من المنذرين ነው የሚለው። قال إنك من المنذرين منظرين አንተ ከሚቆዩት ነህ አለው። من زمرة المنظرين ማለት ነው። ከሚቆዩት ነህ። ያ ማለት ኢብሊስና አንዳንድ ግብረ አበሮቹ እስከ ትንሣኤ ቀን ድረስ እድሜ ተሰጥቷቸው ነው። ኢብሊስ ብቻውን አይደለም። ብዙዎቻችሁ የምታስቡት እንደዛ ነው፣ ግን ቁርአን እንደዛ አይደለም። ኢብሊስ ብቻ አይደለም። ኢብሊስና ጥቂት ዝርያዎቹ እስከ ትንሣኤ ቀን ድረስ የሚቆዩበትን ስልጣን አላህ ሰጥቷቸዋል። 15ኛው አያ ላይ ምን እንዳለ ተመልከቱ። ልክ ይህንን ሲሰጠው قال እንዲህ አለ ኢብሊስ፣ فبما أغويتني፣ فبما أغويتني። غوى ምንድን ነው? فبما أغويتني፣ غوى يغوي፣ غوى ማለት when you get stuck in a problem as a result of not knowing any better፣ አንድን ነገር ሳታውቀው ራስህን ስህተት ላይ ስታገኘው غوى ይባላል። غوى ይባላል። አሁን አለማወቅ ከተጠያቂነት አያድንም ይባላል። በህግ አሰራር ውስጥ አለማወቅ ከተጠያቂነት አያድንም ይባላል። غوى ማለት ካለማወቅ፣ ስለ ነገሩ በደንብ ካለመረዳት የተነሳ የሚፈጠር ስህተት ነው غوى የሚባለው። ስለዚህ غوى ሁለተኛው ሌላኛው ትርጓሜ ስህተት ሰርተሃል፣ ካጠፋህ በኋላ ምንም የምትመለስበት መንገድ የለም። የተሻለ ከችግሩ መውጣት የምትችልበት የተሻለ መንገድ የለም። በሌላ አባባል ሳታውቅ ስለሆነ ስህተት ውስጥ የገባኸው መውጫ ቀዳዳ የለህም። ይህ አይነት አስተሳሰብ ደግሞ sense of innocence ን፣ ይሄ ከደሙ ነፃ ነኝ የሚል ስሜት እንዲሰማ ያደርጋል። ከኢብሊስ የኩራተኝነት መገለጫ መካከል አንዱ ጥፋት አጥፍቶ "It is not my fault" ይላል። የኔ ስህተት አይደለም፣ የኔ ችግር አይደለም። فبما أغويتني ማለት ይሄ ነው። አንዳንዶች فبما أغويتني የሚለውን ቃል የሚተረጉሙት فبما أغويتني አንተ እኔ እንድጠም ሰበብ ስለሆንከኝ ጌታን ነው የሚሉ። ግን እንደዛ غوى አይመስል ያኔ እንደዛ አይነት ቃል እዚህ ቦታ ላይ በዚህ መልኩ መተርጎም ከባድ ነው። ምንም እንኳን غوى to be lost ማለት ቢሆንም፣ መጥፋት ቢሆንም፣ فبما أغويتني ማለት አላህ የበለጠ ያውቃል። فبما أغويتني ማለት ስህተት ሰርቻለሁ፣ አጥፍቻለሁ፣ ግን እያወቅኩ አይደለም። እዛ ችግር ውስጥ እንድገባ ያደረከኝ አንተ ነህ የሚል አይነት ስሜት ነው። አንዳንድ ጊዜ ሰዎች ያጠፉና ለማጥፋቴ ሰበብ አንተ ነህ ይላሉ። ለማጥፋቴ ሰበብ አንተ ነህ። فبما أغويتني ያጠፋውን ጥፋት ወደ ራሱ አልወሰደውም። በኢብሊስና በአደም መካከል ካሉ ሰፊ ልዩነቶች መካከል ወንድሞቼ አንዱ ይሄ ነው። ሱረቱል በቀራ ላይ ትዝ የሚላችሁ ከሆነ ስለ አደም አለይሂ ሰላም ስንነጋገር አንድ የነገርኳችሁ ነገር አለ። የአባታችን አደም አለይሂ ሰላም የልቅናው መገለጫው መካከል አንዱ ምንድን ነው ብያችኋለሁ? ጥፋትን ማመን ነው። He acknowledged his mistake፣ ስህተቱን አምኗል። ስህተቱን አምኖ ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين ብሏል። ጥፋትን ማመን የጨዋዎች፣ የመልካም ስነ ምግባር ያላቸው ባሮች መገለጫ ነው። የኩራተኞች ደግሞ ስህተት ሲፈጽሙ ስህተትን የሚለጥፉት ሌላ ላይ ነው። እኔ አይደለሁም፣ ምክንያት የሆነኝ መንግስት ነው፣ ምክንያት የሆነኝ ጓደኛዬ ነው፣ ምክንያት የሆነኝ እኮ የኢኮኖሚ ችግር እኮ ነው፣ ምክንያት የሆነኝ እኮ የፖለቲካ ምህዳር እኮ ነው፣ ምክንያት የሆነኝ እኮ ምናምን ምናምን ብዙ ነገር ያቀርባል፣ ምክንያት ይደረድራል ለራሱ ጥፋት። فبما أغويتني አጥፍቻለሁ ከማለት ይልቅ ኢብሊስ ጣቱን ጌታ ላይ ነው የቀሰረው። لأقعدن لهم صراطك المستقيم። لأقعدن لهم، قعد باللغة العربية to sit somewhere, to wait and to ambush, to attack ማለት ነው። አንድን ሰው ለማጥቃት ረጅም ሰዓት አንድ ስፍራ ላይ መቀመጥ قعد ይባላል። قعد والجلس بينهما الفرق፣ በሁለቱ መካከል በጣም ትልቅ ልዩነት ነው ያለው። قعد باللغة العربية is to wait for a long period of time፣ ለረጅም ጊዜ አንድ ስፍራ ላይ ቁጭ ብሎ መጠበቅ ነው። To ambush, to attack፣ ለማጥቃት። ሱረቱ ተውባ ምዕራፍ 9 ላይ فاقعدوا لهم كل مرصد ይላል። በጦርነት መሃል ላይ ስላለ ነገር ነው። በመጠባበቂያ፣ በከተማው መውጫ መጠባበቂያ ላይ ሁሉ ቁጭ ብላችሁ ጠብቋቸው። فاقعدوا لهم كل مرصد። قعد لأقعدن لهم لام للقسم ነው። I swear, I swear, I swear to it, لأقعدن لهم ምዬ ምዬ ነው የምናገረው። ቁጭ ብዬ ነው የምጠብቃቸው። ምን ላይ ነው የሚቀመጠው? لأقعدن لهم صراطك المستقيم ቀጥተኛው መንገድህ ላይ ቁጭ ብዬ ነው የምጠብቃቸው። እነማንን? የሰው ልጆች እኛን ለማጥፋት እኛን እሳት ለማስገባት ሸይጣን ኢብሊስና ወታደሮቹ ሌት ተቀን እንቅልፋቸውን አጥተው የዶሮ ታክል እንቅልፍ ሳይኖራቸው ይሰራሉ። እኔ ወላሂ ነው የምላችሁ፣ ሁላችንንም ከሸይጣን ተንኮል ይጠብቀን። አላህ በራህመቱ ይየን። ወላሂ ነው የምላችሁ፣ የሰው ልጅ በአጠቃላይ ሸያጢኖች ምን ያህል ለሰው ልጆች ጠላት እንደሆኑ አላህ አንድ ቀን ገልጦ ቢያሳየን ሁላችንም ወደ ጌታችን ነበር የምንመለሰው። ሁላችንም ወደ ጌታ ነበር የምንመለሰው። ጠላትነታቸው ከአእምሮ በላይ ነው። ግን ከነፍሴ ጨምሮ ጠላትነታቸውን ውስጣችን አስገብተን ፈተኺዙሁ አድዋ ጠላት አድርጋችሁ የያዟቸው እንዳለን ያን ማድረግ አልቻለን። ብዙዎቻችን የነሱ አገልጋዮች ነን። ብዙዎቻችን ዓለም አብዛኛው ክፍል የነሱ አገልጋይ ነው። ለማንኛውም ለአቁደነ ለሁም ሲራተከል ሙስተቂም በአንተ ቀጥተኛው መንገድ ላይ ቁጭ ብዬ ጠብቃቸዋለሁ ማለት ምን ማለት ነው? የሸይጣን ታክቲኮች ውስጥ ምንድን ነው? እነዚህንና መሰል የሱረቱል አዕራፍ ታሪኮችን ማለትም የአደም ዓለይሂ ሰላምና የኢብሊስን ታሪክ በሚቀጥለው ክፍል ይዤላችሁ ቀርባለሁኝ። አላህ ረመዳናችንን ይባርክልን። ከሸያጢን ወጥመድ፣ ከሸያጢን ተንኮል፣ ከሸያጢን ክፋት ሁላችንንም አላህ በራህመቱ ይጠብቀን። አሚን ያ ረበል ዓለሚን። ባረከላሁ ሊ ወለኩም ፊል ቁርአኒል ሐኪም ወነፈዐኒ ወኢያኩም ቢአያቲ ወዚክሪል ሐኪም። ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። አሰላሙ ዐለይኩም።